ዛሬ ጠዋት በመቀለ ሰላማዊ ሰልፍ ተካሂዷል። ሰላማዊ ሰልፉ በቃን ወደ ቀያችን መልሱን ባሉ የተፈናቃይ መጠለያዎች ውስጥ በሚገኝ ወገኖች አማካኝነት ነው የተደረገው። የመቀለ ሮማናት አደባባይ የሚወስዱ መንገዶች ከጠዋቱ 12 ሰዓት ጀምሮ በከተማዋ ፖሊስ ከተሽከርካሪና ከእግረኞች እንቅስቃሴ ነፃ እንዲሆኑ ተደርገው ነበር። በመቀሌና ከመቀሌ ውጭ ባሉት የተፈናቃይ መጠለያዎች የሚገኙ ወገኖች ይበቃል በሚል በሶስት አቅጣጫ ወደ ሮማናት አደባባይ ተሰብስበው ድምፃቸውን አሰምተዋል። ሰልፈኞቹ በሮማናት አደባባይ እንደደረሱ ለ1523 ቀናት በፕላስቲክ ቤት መኖር ይብቃን፣ የፕሪቶሪያ ስምምነት በሙሉነት ይተግበር፣ ወደ ቤታችን መልሱን፣ ጦርነትን እንጠየፋለን፣ ሰላም እንሻለን፣ ዓለም ድምፃችንን ስሚ፣ በመቀጠል ያለው የተፈናቃዮች ሞት ይብቃ፣ ህገ መንግስቱ ይከበር የሚሉና ሌሎች መፈክሮችንም አሰምተዋል። ተፈናቃዮቹ በተወካያቸው በኩል ባሰሙት መግለጫ በመላው ትግራይ የሚገኙ ተፈናቃዮች በረሃብና መድኃኒት እጦት እየሞቱ መሆናቸውን ጠቅሰዋል። ለማሳያ ከመስከረም 2017 ዓ.ም ወዲህ ብቻ በክልሉ በሚገኙ የተለያዩ የተፈናቃይ ማቆያ ጣቢያዎች ይኖሩ የነበሩ ከ812 በላይ ወገኖች ሕይወታቸውን ማጣታቸውንም ገልጸዋል። መሰል ሰላማዊ ሰልፍ የዛሬን ጨምሮ ለ3 ቀናት እንደሚኖርም ተነግሯል። የዛሬው የማስጀመሪያ ስነ ስርዓት ሰላማዊ ነበርም ብለዋል። የአፍሪካ ህብረት ድጋፍና ማረጋጋት ተልዕኮ የኢትዮጵያና ሶማሊያን የጋራ መግለጫ አደነቁ። የኢትዮጵያና ሶማሊያን የጋራ መግለጫ መቀበላቸውን በሶማሊያ የአፍሪካ ህብረት ኮሚሽን ሊቀመንበር ልዩ ተወካይና በሶማሊያ የአፍሪካ ህብረት ድጋፍና ማረጋጋት ተልዕኮ ኃላፊ አምባሳደር ሞሐመድ ኤላሚን ሱፍ አስታወቁ። ጠቅላይ ሚኒስትር አብይ አህመድ እና የሶማሊያ ፕሬዝዳንት ሐሰን ሼክ ሞሐመድ በሁለትዮሽ ጉዳዮች ላይ በማተኮር ከትናንት በስቲያ መወያየታቸውም ይታወሳል። በዚህም የሁለቱ ሀገራትን ወንድማማች ህዝብ ግንኙነት ለማጠናከር የሚያስችል ምክክር ማድረጋቸውን በጋራ ባወጡት የአቋም መግለጫ ተመላክተዋል። ሀገራቱ የነበራቸውን የሁለትዮሽ ግንኙነት በተሟላ ዲፕሎማሲያዊ ውክልና ወደ ነበረበት ለመመለስና ለማጠናከር መስማማታቸውም ይታወሳል። ይህንን አስመልክቶ ኮሚሽኑ ባወጣው መግለጫ ስምምነቱን አድንቆ ኢኮኖሚያዊ ውህደትን ለማጎልበት፣ ለዲፕሎማሲያዊ ትስስርና ለቀጠናዊ መረጋጋት ብሎም ለጋራ ብልጽግና አስተዋጽኦ የጎላ መሆኑን ገልጸዋል። ስምምነቱን ከሶማሊያ ህዝብ ፍላጎትና ከአፍሪካ ህብረት የሰላምና የበለጸገች አፍሪካ ራዕይ ጋር በማጣጣም የሶማሊያን የሰላም ጥረቶችና ቀጠናዊ አጋርነቶችን ለመደገፍ ተልዕኮው ቁርጠኛ መሆኑንም አረጋግጠዋል። ቀጠናዊ መረጋጋት እውን እንዲሆን ሁለቱ ሀገራት መተማመንና መከባበር ላይ የተመሰረተ ጠንካራ ትብብር እንደሚያስፈልጋቸውም አመላክተዋል። ከ5 ሚሊዮን ብር በላይ ግምት ያለው የሕክምና ግብዓት በመሰወር የተከሰሰው ግለሰብ ተቀጣ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ የሙስና ጉዳዮች ወንጀል ችሎት ከኢትዮጵያ መድኃኒት አቅራቢ ድርጅት ተረክቦ ለኦሮሚያ ክልል ማስረከብ የነበረበትን የሕክምና ግብዓት ሳያስረክብ ሰውሮ ለግል ጥቅም በማዋል የተከሰሰው ግለሰብ በጽኑ እስራትና በገንዘብ መቀጮ እንዲቀጣ ወሰነ። የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቤ ሕግ በ2016 ዓ.ም የኢትዮጵያ መድኃኒት አቅራቢ ድርጅት ሾፌር በነበረው መስፍን መክብብ ላይ የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 881/2007 አንቀጽ 31 ንዑስ ቁጥር 1 እና 2 ስር እንዲሁም በሙስና አዋጁ አንቀጽ 23 ንዑስ ቁጥር 2 ዝባር ሐምሮሃ እና ንዑስ ቁጥር 3 ስር የተመለከተውን ድንጋጌ መተላለፍ በሚል ሁለት ክሶችን አቅርቦበት ነበር። አንደኛው ክስ ላይ ተከሳሹ የድርጅቱ ሾፌር ሆኖ በሚሰራበት ወቅት ተገቢ ያልሆነ ብልጽግናን ለራሱ ወይም ለሌላ ሰው ለማስገኘት በማሰብ ድርጅቱ ለጤና ተቋማት የሚያከፋፍላቸውን መድኃኒቶችና የሕክምና ግብዓትን ለማድረስ በተሰጠው ኃላፊነት መነሻነት ሚያዝያ 4 ቀን 2015 ዓ.ም በወጪ ማድረጊያ ደረሰኝ የተረከበውን 9500 እሽግ የእጅ ጓንቶችን፣ አንድ ቤንዚን ክድኑና ሁለት ስፕሪተር የተባለ የሕክምና መሳሪያ፣ ሁለት ሚዛን BM triple የሕክምና መሳሪያ አጠቃላይ የዋጋ ግምታቸው 5,515,227 ብር ከ30 ሳንቲም የሆኑ የሕክምና መሳሪያዎችን ለኦሮሚያ ክልል ጤና ቢሮ እንዲያደርስ ከተረከበ በኋላ ሳያስረክብ ለራሱ ወስዶ የሰወረ በመሆኑ ከባድ የእምነት ማጉደል የሙስና ወንጀል ክስ ቀርቦበት ነበር። በሁለተኛ ክስ ደግሞ ተከሳሹ ከድርጅቱ ወደ ኦሮሚያ ክልል ጤና ቢሮ ለማድረስ በሚያዝያ 4 ቀን 2015 ዓ.ም በወጪ ማድረጊያ ደረሰኝ የተረከባቸውን የሕክምና መሳሪያዎች ለጤና ቢሮ ባላስረከበበት ሁኔታ ለኦሮሚያ ክልል ጤና ቢሮ ለደም ባንክና ለሕክምና ግብዓቶች አስተዳደር ዳይሬክቶሬት በግንቦት 4 ቀን 2015 ዓ.ም በመረካከቢያ ደረሰኝ እንዳስረከበ በማስመሰል ሐሰተኛ የመረካከቢያ ሰነድ ለኢትዮጵያ መድኃኒት አቅራቢ ድርጅት ያቀረበ በመሆኑ በፈጸመው በሐሰተኛ መንግስታዊ ሰነድ መገልገል ከባድ የሙስና ወንጀል ተከሷል። ተከሳሹ የክስ ዝርዝር ከደረሰውና በንባብ ከተሰማ በኋላ በክሱ ላይ የተጠቀሰውን የወንጀል ድርጊት አለመፈጸሙን ጠቅሶ የእምነት ክህደት ቃሉን በመስጠቱ አቃቤ ሕግ የሰውና የሰነድ ማስረጃ አቅርቦበታል። ፍርድ ቤቱ የአቃቤ ሕግ ማስረጃን ተመልክቶና መርምሮ በክሱ ላይ የተጠቀሰውን የወንጀል ተግባር መፈጸሙን ማረጋገጡን ጠቅሶ ሁለቱ ክሶች ተጣምረው እንዲከላከልም ብይን ሰጥቶታል። ተከሳሹ የቀረበበትን ማስረጃ ማስተባበል ባለመቻሉ ፍርድ ቤቱ የግራ ቀኝ የቅጣት አስተያየቶችን መርምሮና የተከሳሹን አራት የቅጣት ማቅለያ በመያዝ በእርከን 22 መሰረት በ6 ዓመት ጽኑ እስራትና በ6,000 ብር የገንዘብ መቀጮ እንዲቀጣም ተወስኗል። የአውሮፓ ህብረት በሶሪያ ላይ ተጥሎ የነበሩ ማዕቀቦችን ለማንሳት ሊመክር ነው። የአውሮፓ ሀገራት የውጭ ጉዳይ ሚኒስቴሮች በበሽር አልአሳድ መንግስት ወቅት ተጥሎ የነበሩ ኢኮኖሚያዊና ወታደራዊ ማዕቀቦችን ለማንሳት ሊመክሩ መሆኑም ተነግሯል። በተያዘው ወር መጨረሻ ቀጠሮ የያዙት የውጭ ጉዳይ ሚኒስቴሮች አገሪቱ እያደረገች የምትገኘውን ሽግግር ለመደገፍ ምን አይነት ማዕቀቦችን ማንሳት እንደሚኖርባቸው ይመክራሉም ነው የተባለው። የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ ካጃ ካላስ የውጭ ጉዳይ ሚኒስቴሮች ጥር 27 በሚኖራቸው ጉባኤ የአውሮፓ ህብረት አባላት በሶሪያ ላይ የተጣለውን ማዕቀብ እንዴት ማቃለል እንደሚኖርባቸው ሀሳብ ያቀርባሉም ብለዋል። የሶሪያው ፕሬዝዳንት በሽር አልአሳድን ያስወገደ ሀያት አልሻም አልታህራር በደማስቆ ውስጥ ጊዜያዊ መንግስት ለማዋቀር ጥረት ላይም ይገኛል ተብሏል። ማንኛውም የሶሪያን ማዕቀብ ለማቃለል የሚደረግ የአውሮፓ ህብረት ውሳኔ በአዲሱ የሶሪያ መንግስት የአስተዳደር አካሄድ ላይ ቅድመ ሁኔታን ያስቀመጠ ነውም ተብሏል።